ሰላም ጤና ይስጥልን ክቡራን ተመልካቾቻችን እና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን እናቀርብላችኋለን። በቅድሚያም ርዕሶቹን፣ የጎንደር ፋኖ በአዘዞ ወታደራዊ ካምፕ ላይ ከፍተኛ ጥቃት ፈጸመ። በሸዋ ኦሮሞ ልዩ ኃይል ተደመሰሰ። የሲዳማና ሶማሊያ ልዩ ኃይል በጦርነቱ ተሳታፊዎች መሆናቸው ተጋለጠ። ኦርቶዶክሳውያን ቤተክርስቲያኒቷ አደጋ ውስጥ ገብታለች ተባለ። ድርድር ብሎ ነገር የለም አለ ፋኖ። በቃሊቲ ማረሚያ ቤቶች እስረኞች ምግብ ታገዱ። በእስራኤል ኤርትራውያንም ተገዳደሉ። ፕሬዝዳንቱም አስጠነቀቁ። አሁን ከአማራ ፋኖ ተጋድሎች ዜና እናቀርባለን። አብራችሁን ቆዩ ክቡራን ተመልካች አድማጮቻችን። በአማራ ግዛት በተለያዩ አካባቢዎች እየተደረገ የሚገኘው ጦርነት አሁንም እንደቀጠለ መሆኑ ነው የተገለጠው። በአማራ ክልል ጎጃም፣ ጎንደር እና ወሎ የሚደረጉት ተጋድሎች አሁንም ትንቅንቁ እንደቀጠለ ነው የተገለጠው። በኢትዮጵያ በተደጋጋሚ ጊዜያቶች ጦርነቱ እንዲቆሙ የተደረገ ጥረት ቢኖርም ይሁን እንጂ በመንግስት በኩል ያለው ተነሳሽነት እጅግ አደጋ በመሆኑ በህዝብና በወገን ላይ እየደረሰ ያለው ጉዳት አሁንም አይሎ መቀጠሉ ነው የተገለጸው። በተለይም በጎንደርም ትንቅንቁ ቀጥሏል ነው የተባለው። በተደጋጋሚ ጊዜያቶች በሀገሪቱ ላይ እየተደረጉ የሚገኙት ውጊያዎች አሁንም መቆሚያ የላቸውም ተብሏል። ኢትዮጵያ አሁንም ዛሬም ተነገ ወዲያም በሚደረጉት ተጋድሎች ላይ መንግስት እየወሰደ ያለው አሰቃቂ ግድያ ሊቆም አለመቻሉ በአገሪቱ ላይ ያስከተለው ጉዳት ከፍተኛ መሆኑም ተገልጧል። ታዲያ በማረሚያ ቤትም የአማራ ማህበረሰብ እስረኞች ከፍተኛ ችግር ውስጥ መውደቃቸውም ተገልጿል። በቃሊቲ ማረሚያ ቤት የሚገኙ የፖለቲካና የህሊና እስረኞችም ምግብ እንዳላገኙ መከልከላቸውም ተሰምተዋል። የማረሚያ ቤቱ አስተዳዳሪ እስረኞቹን መከልከሉን አምኖ ይህንን ያደረገበትን ፋኖ በኦፕሬሽኑ እስረኞችን ለመፍታት ማሰቡን ደርሼበታለሁ ሲል ነው የገለጸው። በዚህ ምክንያት ምግብ አልፈቀድኩም ሲል ገልጧል። በእስረኞቹ ላይ አሁንም የደረሰው አደጋ ከፍተኛ መሆኑም ተገልጿል። ይህንን በሚመለከት የፍርድ ቤቱ ዳኞች ማረሚያ ቤቱ እስረኞቹ ምግብ እንዲሰጣቸው፣ ቤተሰቦቻቸውም እንዲጠይቋቸው እንዲፈቀድላቸውም ትዕዛዝ አስተላልፈዋል። ይሁን እንጂ ቃለ ማረሚያ ቤቶች ግን ከበላይ አለቆች የሚመጣልኝን መመሪያ ነው የምቀበለው እንጂ የፍርድ ቤቱን ትዕዛዝ አልቀበልም የሚል ምላሽ መስጠቱም ታውቋል። በተያያዘ ዜናም በቁጥር 35 ይቅርታ 53 የቃሊቲ ማረሚያ ቤት ባልደረቦች ከነ ሙሉ ትጥቃቸው ደብዛቸው መጥፋቱም እንደዚሁ ተሰምቷል። በማረሚያ ቤቱ ጥበቃ አባላት መሳሪያቸውን አዲስ አበባ ከተማ እስከ 150 ሺህ ብር እየሸጡት መጥፋታቸው ነው እየተገለጸ የሚገኘው። በዚህ ጦርነት ምክንያት በተለይም የአማራ ክልል ላይ የሚደርሰውን ከፍተኛ ጦርነት ይረዳ ዘንድ የብልጽግና መንግስት አሁንም አዋጅ አውጥቶበታል። የክተት አዋጅ የብልጽግና በዓለም ብልጽግና አለ የተባለውትን ኃይሉን እና ትጥቁን ይዞ የመጨረሻውን የሚለው ዘመቻ ለ12ኛ ጊዜ ሊከፍት መሆኑም ተገልጧል። በቀጣይም ዋንነት ውስጥ የአየር ብቃትና ድሮን ብቃት ያላቸው ሊገሉ ወይም እርምጃ ሊወስዱ እየተዘጋጁ መሆኑም ተገልጿል። ብዛት ያለውን ሰራዊት አስጠግቷል። ይህንም ካደረገ በኋላ በተረፉት ላይ ለድርድር እንቀርባለን፣ ኃይሉን ማመናመን አለብን የሚል ሀሳብ ይዞ መነሳቱ ነው የታወቀው። ይህንን ካደረገ በኋላ በተጨማሪም በሀገሪቱ የሚከሰቱ ችግሮች በቀላሉ አበርዳለሁ የሚል ግምት እንዳለውም ነው የተገለጸው። ይሁን እንጂ ይህ ፈጽሞ የሚሳካ አይደለም ተብሏል። እንዲሁም በማዕከላዊ ጎንደር ዞንም ደንቢያ ላይ ከፍተኛ ተጋድሎ እየተደረገ መሆኑም ተገልጿል። በነፋኖ አማረ አሸናፊ የሚመራው አጼዎቹ ክፍለ ጦር ታምር እየሰራ መሆኑም ተገልጿል። ትንቅንቁ አሁንም እንደቀጠለ ነው። በዛሬው ዕለትም ተሳቢና አንድ ሲኖትራክ የመከላከያ ኃይል ከነመኪናው አውድሞታል ተብሏል። ከ50 በላይ ምርኮኞችንም ተይዘዋል። በጣም ብዙ ጥቁር መሳሪያዎችንም መማረኩንም እንደዚሁ ተገልጿል። የአማራ ፋኖ ትጥቁን አጠናክሮ የቀጠለ መሆኑንም እየተገለጸ የሚገኘው። በተጨማሪም ሌሎች ሰበር ዜናዎችም እየወጡ ናቸው። በተለይም ወደ ዘለቃ የዘለቀው የአራዊቱ ሰራዊት ላይ እርምጃ በመውሰድ አሁንም ፋኖ ትግሉን አጠናክሮ የቀጠለ ሲሆን በአማራ ፋኖ የሚደረጉ ተጋድሎችን አጠናክረን እንቀጥላለን ሲሉ ነው ጀግኖቹ የተናገሩት። የአብይ አህመድ ሰራዊት በተለይም በግንቦት 20 በደንበጫ ወረዳ የዘለቀ ወልደ የሚባለው ቦታ ገብቶ እንደነበረ አይዘነጋም። የዘለቃ ከደንበጫ ከተማ 36 ኪሎ ሜትር ርቀት ላይ የምትገኝ ከተማ እንደሆነች ይታወቃል። ይህ የዘለቃ ሲደርስ ሰራዊቱ የጠበቀው ግን የግንቦት ድግስ ሳይሆን የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አናብስቶች እሳት የሚተፉ አፈሙዞች እንደነበሩ ታውቋል። የገባው አራዊት መውጫ ጠፍቶበት ብትንትኑ ሲወጣ በርካታ ወታደሮችም በእጃቸውን በመስጠትና ሌሎችም ደግሞ በመኮብለላቸው አሁንም ፋኖ እየተከታተላቸው መሆኑም ተገልጿል። በሕይወት የተረፉት አራዊቱ ሰራዊት የወደቁ ጓደኞቹን ከማንሳት ይልቅ መሳሪያዎቹን እየያዘ ወደ መጡበት መፈርጠጡ ነው የታወቀው። በርካታ የነፍስ ወከፍ መሳሪያዎችን በፋኖች ገቢ መደረጉም ታውቋል። በዚህ የተደናገጠው አገዛዙ ከደንበጫ ከተማና ፍኖተ ሰላም ላይ በመሆን በርካታ በኤምኤም ቢኤም ሲተኩስ መዋሉ ነው የታወቀው። የድሮን ቅኝትም እየተደረገ መሆኑን ደርሰንበታል ብለዋል። ታዲያ ይህ በእንዲህ እንዳለ በአማራ ክልል እየተደረገ ያለውን ጦርነት መፍትሄ መፈለግ ሲገባው፣ ይሁን እንጂ ለድርድር እያሰበ የሚገኘው የመንግስት ኃይል አሁንም ሊሳካለት እንደማይችልና የአማራ ፋኖ በዝምታ የሚያልፈው አይደለም ሲልም ተገልጿል። ይህንን በተመለከተም የጎጃም ፋኖ መሪ የሆነው ዘመነ ካሴም እንዲህ ሲል ድርድሩን በተመለከተ አጠር ያለ ማብራሪያም ሰጥቶበታል።
ወገኖች፣ የአብይን ስርዓት አሸንፈነዋል። ሺህ ሆኖ ተሰብስቦ ሺህ ጊዜ የመከረበትን፣ ቢሊዮኖችን መድቦ ሚሊዮኖችን ያሰለፈበትን የዘር ማጥፋት ዘመቻ በአንድ ዓመት ጊዜ ውስጥ ሰባብረን ጥለነዋል። ስለዚህ በሰሞኑ አዲስ የልንደራደር ነው ዘመቻ ማንም እንዳይወናበድ፣ ማንም እንዳይደናገር፣ ሁሉም ዓላማውና ትግሉ ላይ አይኑንና ቀልቡን እንዳይነቅል፣ ቆዳውን ጀርባው ላይ በዱላ ነፃነቱን ነፍሱ ላይ በጭቆና ገፈ ስታበቃ በአናቱ ጭራሽ እንዲጠፋ አዋጅ ካወጅክበት በራብና በርዛት ካሳፈርከው በኋላ ገሎ ስጋህን ቢበላው ጥፋቱ የሱ ይመስልሃል? ያንተ ነው። ራብ፣ ጭቆናና በደል የሰው ልጅ የማይረካ የበቀል ጥም ውስጥ ይከታሉ። በደልና ለመኖር መከልከል ሰው በላ አብዮት ይወልዳሉ። እና የአብዮታችን እሳት የሚጠፋው በድል በነጻነት ውሃ ብቻ ነው እንጂ 33 ዓመት ሀገርና ሕዝብ ባጠፋ ካድሬ የማሳሳቻ ድርድር የሚሉት ዘመቻ አይደለም። እንደ ዘር ሊያጠፋን ጎሮሯችን አንቆ ያዘው ብቻ ሳይሆን ያለ ፈቃዳችን ትከሻችን ላይ ያረፈው የጠላቶቻችን እጅ እስኪነሳ ድረስ ትግላችን እንቀጥላለን።
በተያያዘ ዜናም የአማራ ፋኖ ሸዋ ዕዝ ምንጃር ሸንኮራም አሁንም ትግሉን አጠናክሮ የቀጠለ መሆኑ ነው የተገለጸው። በተለይም ልዩ ኃይሎችን ጨምሮ ወደ አማራ ክልል እያስገባ በሸዋ የሚገኘው የመንግስት ኃይል ከፍተኛ ኪሳራ የደረሰበት መሆኑን ተገልጿል። እጅግ ቁጥሩ የበረከተ ታጣቂ ወይም የፌዴራል ኃይልን በዚህ በምስሉ ላይ እንደምታዩት ያስገባ ቢሆንም ይሁን እንጂ በምንጃር ሸንኮራ አካባቢ የመከላከያ መለዮ ልብስ በመልበስ ተኩስ የከፈቱ የኦሮሚያ ልዩ ኃይል አድማ ብተና አካላት ላይ እርምጃ መወሰዱም ታውቋል። እዙ ፈጣንና አስደናቂ የሽምቅ ውጊያ ሳይንስ ተጠቅም ባለው በምንጃሩ ውጊያ በርካታ ቁጥር ያላቸው የኦሮሚያ ልዩ ኃይልና አድማ ብተና አባላትም ሞትና ቁስለኛ መሆናቸው ታውቋል። ውጊያው የተካሄደበት ከግንቦት 19 ጀምሮ ምሽት በምንጃር ሸንኮራ ልዩ ስሙ በለጫ በተባለ አካባቢ ሲሆን የመከላከያ መለዮ ልብስ በመልበስ ጨለማን ተገን በማድረግ ንጹሐንን ጥቃት ለመሰንዘር መደረጉን የኦሮሚያ ልዩ ኃይል ድባቅ መመታቱም ተገልጿል። ቁጥሩ እጅግ እየበረከተውን ኃይል ወደ አማራ ክልል በማስገባት ውጊያ አደርጋለሁ ያለው የመንግስት ኃይል አሁንም አደጋ ውስጥ መግባቱ ነው እየተገለጸ የሚገኘው። በአሁኑ ሰዓት የአማራ ፋኖ ትጥቁንና ኃይሉን አጠናክሮ ወደፊት እየገሰገሰ መሆኑ ይታወቃል። እጅግ ቁጥሩ የበረከተን ከኦሮሚያ ክልልና አንዳንድ አካባቢዎች እያመጣ ቢሆንም ይሁን እንጂ ፋኖ አሁንም ትግሉን አጠናክሮ የቀጠለ መሆኑን ታውቋል። የኦሮሚያ ልዩ ኃይል አድማ ብተናና በአባላቱ በርካታ ተሽከርካሪዎችን ተጭነው በመምጣት ምንጃር ሸንኮራ ልዩ ስሙ ባለጫ በተባለ ቦታ የከፈቱት ውጊያ በዕለቱ ስር ከስም ክፍለ ጦር ነበልባል ብርጌድ ውስጥ የሚገኝ ውስን ኃይል በማሰለፍ ጥቃቱን መመከትና የወራሪ ኃይሎቹን አከርካሪ መስበር መቻሉንም ነው የሸዋ እዝ የተናገረው። ፋኖ ከወሰደው አጸፋዊ ምላሽ የተረፉት ጥቂት የኦሮሞ ልዩ ኃይልና የአድማ ብተና አባላቶች እየሸሹ ባሉበት በአውራ ጎዳና በኩል በተለይም በተለምዶ ቦሎ ተብሎ በሚጠራው አካባቢ አራት ንጹሐን ሰዎች በአሰቃቂ ሁኔታ መገደላቸውም ታውቋል። ይሁን እንጂ ትግሉ አሁንም የቀጠለና በአማራ ኃይል እየተደመሰሱ መሆኑ ነው የተገለጸው። አደገኛ ኃይል ያለበትን ይህንን የአማራ ክልል አልፋለሁ ብሎ መሞከት ፈጽሞ የማይቻል መሆኑም ተገልጧል።
በሶማሌና የሲዳማ ልዩ ዞን እንደዚሁም የሶማሊያ ክልል ኃይል አባላት በአማራ ክልል እየተካሄደ ባለ በሚገኘው ጦርነት መካከል ሰራዊቱ ጋር ተሰልፈው ውጊያ እያደረጉ መሆኑ ተረጋግጧል። በደሞዛቸው እጥፍ ተጨምሮላቸው የመከላከያ ሰራዊትን ልዩ ልብስ በመልበስ በአማራ ክልል ውጊያ እየተንቀሳቀሱ የሚገኙ የሶማሌ ክልል ልዩ ኃይልና አባላቶች ከግንቦቱ መጀመሪያ ጀምሮ በጎጃም፣ ሸዋ፣ በወሎ ግንባሮች በመሰለፍ የተማረኩ ምርኮኞች ይህንን አረጋግጠዋል። የውጊያውን ሁኔታ እጅግ ከባድ በመሆኑ የገለጹት ምርኮኞች በሶማሌ ክልል ልዩ ኃይል አባላቱን በርካታ ጓደኞቻቸው እንደተሰውባቸውም ተናግረዋል። ሌላው በዝርዝሩ በተለይም በዚሁ ከደቡብም ጭምር የመጡ አሁንም በውጊያው ላይ የተሳተፉ ቢሆንም ግን የአማራ ልዩ ኃይል አጠናክሮ ኃይሉን በመቀጠሉ እርምጃውን እየወሰደባቸው እንደሆነም ነው የተገለጸው። በአማራ ክልል ስንላክ እኛ ይሄ ይፈጽማቸዋል ወይም ይገጥማቸዋል ተብለን አልተነገርንም። ይሁን እንጂ ስንገባ የገጠመን ነገር እጅግ አደጋ ነው። መንገድ ታስከፍታላችሁ ተብለን ነበር የተነገረን፣ ግን ይህ ፈጽሞ ሐሰት ነው ሲሉም ምርኮኞቹ እንዲህ ሲሉም ተናግረዋል።
ስንነሳ ማለት ነው መንገድ ተዘግቷል። መንገድ ትከፍታላችሁ እንጂ ሄዳችሁ ውጊያ ትገባላችሁ ያላችሁ የለም ማለት ነው። ግን መተን እዛኛው ቦታ ከአማኑኤል ወደዛ በምሽት እየተጓዝን እያለ 8 ሰዓት አካባቢ ላይ እኔ ውጊያ ያልገባሁም ማለት ነው፣ እግሬ ቆስሎ ነበር እና ኦራ ላይ ነበርኩኝ። ተኩስ ተፈጠረ ወደ 8 ሰዓት አካባቢ ላይ ማለት ነው። ከዛ ሁሉም ጦሩ ግራ ገባው፣ በቃ የሚገባበት ጠፋ ማለት ነው። ምክንያቱም እንደዚህ አይነት ነገር አልተነገረንም ማለት ነው። እኔ ከነ ኦራሉ ገደል ገባሁኝ። አሁንም ጥይት መቶኝ አይደለም ወደ ሆስፒታል የሄድኩት፣ እግሬ ትንሽ የወለምታ ነው ከነ ኦራሉ ገደል ስለገባሁኝ ማለት ነው። ግን ምንም ውጊያ ትገባላችሁ ብሎ የተናገረን ሰው ምንም አይነት የለም ማለት ነው። መጣን እዚህ አማኑኤልም አልፈን መጣን። እዚህ ከመጣን ወዲህ ያየነው ህዝብን ያየነው። እሺ እኛም የምንዋጋው ከማን ነው ግራ ያገባን በቃ። ምክንያቱም የጣልተ ምንም አይነት እንትን መረጃ አልተነገረንም ማለት ነው። መንገድ ትከፍታላችሁ እስከ ቡሬ ነው የተባልነው ማለት ነው። ግን መተና የደረሰብን አደጋ ነው ማለት ነው። በቃ ምንም ስላለ አመራር በራሱ እዛው የተነጋገረው ጨዋታ ስለሆነ ነው ማለት ነው። እኛን እዚህ በፖለቲካ እንትን ብሎ እኛን የሚያስጨርሱ ማለት ነው። ምንም በማናውቀው ታሪክ ማለት ነው የመጣ ነው። እኛ አማራነት እንጨርሳለን ብለን አይደለም የመጣ ነው ማለት ነው። ግን እነሱ እዛው በራስ በራሳቸው የሚያደርጉት አማርኛ ነው እኛን እዚህ እየጎዳን ያለው ማለት ነው። እኛ ምንም የምናውቀው ታሪክ የለም። እንደዛ ነው እንጂ ሌላ ነገር እኔ የማውቀው ነገር የለም ማለት ነው።
ብሔሬ ምንድን ነው ያልክ?
ደቡብ ነኝ።
ደቡብ። በቃ ለደቡብ ወጣት ምልክት የምታስተላልፈው ካለ?
የአማራ ፋኖ በጎንደር አዘዞ ወታደራዊ ካምፕ ላይ ድንገተኛ ጥቃት መፈጸሙ ታወቀ። ግንቦት 20 2016 ዓ.ም ከጠዋቱ 12 ሰዓት ጀምሮ በተካሄደው ከባድ ውጊያ ላይ ነው የአማራ ፋኖ በጎንደር የአፄዎቹ ክፍለ ጦር ከፍተኛ ድል ማስመዝገቡ የታወቀው። ጠላት በጎንደር እርምጃ እንኳን መንቀሳቀስ አይችልም እያለው የጎንደር ፋኖ ህዝብ በአዘዞ ወታደራዊ ካምፕ ላይ የደረሰውን ኪሳራ እንደ ማሳያ ነው ሲልም ገልጦታል። ለ5 ሰዓታት በፈጀው በዚሁ የአዘዞ ውጊያ አንድ ሲኖትራክ ላይ ከፍተኛ አደጋ ተፈጽሞበታል። በውስጡ ያሉትም ላይ እርምጃ መወሰዱ ነው የተገለጸው። የአገዛዙ ኃይል ከነተሽከርካሪው ሙሉ በሙሉ መውደሙንም ገልጧል። የአፄዎቹ ክፍለ ጦር በጎንደር ከተማና በአዘዞ እንዲሁም በገድ ብዬ እስከ ሊቦ ከምከም ድረስ በመንቀሳቀስ የገዢውን ብልጽግና ፓርቲ ኃይል መፈናፈኛ አሳጥቶታል ሲል ነው የክፍለ ጦሩ ምክትል አዛዥ ፋኖ አማራ ቸፈር የገለጠው። በጎንደር ኃይል ከፍተኛ ውጊያ እየተደረገ ሲሆን በተለይም የተመናመነው ብልጽግና ፓርቲ በሁሉም አካባቢዎች ወጣቶችን በባህር ዳርና በአዲስ አበባ ትምህርት እድል ታገኛላችሁ በማለት ነው ወደ ማሰልጠኛ እንዲሄዱ እያደረገ መሆኑን ምክትል አዛዡ አያይዘው የገለጹት። ትግላችንን አጠናክረን እንቀጥልበታለን። አሁንም ወደኋላ የምንለው አንዳችም ነገር የለንም ነው ያሉት። በተለይም ወጣቶቹን ልጆች ጭምር ሳይቀር እየያዘ እየመጣ የሚያዋጋው የመከላከያ ኃይል በማስገባት አደጋ እየበዛባቸው መምጣቱም ተገልጿል። ከፍተኛ ኃይል እየወደመ የሚገኘው በአማራ ክልል በተለይም የፌዴራል ፖሊሶች ጭምር ሳይቀሩ እየተወሰደባቸው ያለው እርምጃ እጅግ የጠነከረ መሆኑ ነው የተገለጸው። ወደ አካባቢው ዘለው እየገቡ የሚገኘው የፌዴራል ልዩ ኃይልና ፖሊስም ጨምሮ ቢመጣም ይሁን እንጂ በአማራ ፋኖ ቁጥጥር ስር እየገቡ ነው የተስተዋለው። እጅግ ቁጥሩ የበረከተውም የፌዴራል ፖሊስ ቢመጣም ይሁን እንጂ የሸዋ ፋኖ ጭምር ሳይቀር በቁጥጥር ስር አውሏቸው ሲጠየቁ እንዲህ ነው ያሉት አንዳንዶቹ።
ምናምን በላይ ሆኖታል። እኔም እዚህ ቤት ተገባው ቅርብ ሰዓት የሆነኝ ወጣት ሆነህ ምን ሆነ የአማራ ክልል መታወቂያ ይዘህ አታልፍም። በቃ ትታሰራለህ። ምንም መልስም አትሰጥም። እንደዚህ አሁን እኛ ተማርከን በነፃነት እየተናገርን ነው። እዚያ ግን እኔም በዚሁ ስለሆንኩ አውቀዋለሁ። በቃ መታወቂያ ይዘህ ወይ ውስጥ ላይ የሆነ ሰው እንትን ካለህ በቃ ሄደህ እንትን ትባላለህ። የኔ ቢጤም ምንም መንገድ ላይ እየለመንክም ከሆንክ በቃ ግባ ነው። እንደዚህ አይነት ነገር ነው ያለው። እና ምንድነው አሁን እዛ ውስጥ ስትናገርም እንደዚህ አይነት ነገር እያለ እኮ ነው ካልክ ጋማ ነው የምትባል አንተም አብረህ። ስለዚህ ከመናገር አለመናገር ማለት ዝም ትላለህ እንጂ በፋኖ ላይ ምንም እኛ ላይ የደረሰብን ጥቃት የለም። መጀመሪያም ስንያዝም ስንከበብም እጅ ስጡ ተብለናል። እኔ ለምሳሌ ወደ ground የሆነ ቦታ ለወደው እንደገባን ወደ ቤት ነው የገባን መኖሪያ ቤት እዛ ልጅቱ ትንሽ መስማት ይሳናታል አሉኝ። እማ ወዴት ነው የምታልፊው? በሩ አያስወጣም አብሬ ልውጣ ምናምን ብያት ነበር፣ ግን አልሰማችኝም። ሰርጋን የገባችው ወደ ስር ማለት ነው።
በእንዲህ እንዳለ በተለይም በኦሮሚያ ልዩ ኮማንዶንን በሚል ሰልጥነናል የተባሉ ዛሬም ፉከራና ሽለላ እያሰሙ መሆናቸውንና 4 ኪሎ በቁጥጥራችን ስር ነው ያለችው፣ አማራ የት ነህ እያሉ ሲፎክሩም ተደምጠዋል። አንዳንዶቹ እንዲህ ሲሉ
Bro bro bro፣ አዲስ አበባ የኛ ነው። 4 ኪሎ እኛ ነው የምንጠብቀው። 4 ኪሎ እኛ ነው። አዲስ አበባ የኛ ነው፣ እኛ ነው የምንጠብቀው። ኮማንዶ እየመጣ ነው። ማን ነው የሚተኩሰው? ፋኖ አማራ የሚተኩሰው ምንድን ነው?
እኔ ነኝ።
አዲስ አበባ እኛ ነው የምንጠብቀው።
ኬዝ ነው በያ
እየመጣ ነው። እያንዳንድሽ ጠብቀን። አማራ የምትባለው እየመጣሁልህ ነው፣ እየመጣሁልህ ነው።
ቤተ ክርስቲያኒቷ ውስጥ ፈተናዎች በዝተዋል ተባለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ፈተናዎቹ በዝቶባታል፣ ክፉኛ ችግር ውስጥ ነች ያለችውም ተብሏል። ቤተ ክርስቲያኒቷ ያለችው ዛሬ በተጀመረው የቅዱስ ሲኖዶስ ምልዓተ ጉባኤም ላይ እንደተገለጸው ከሆነ የጉባኤው መጀመሪያን አስመልክቶ ብፁዕ አቡነ ማትያስ እንደተናገሩት ቤተ ክርስቲያኒቷ አደጋ ውስጥ ነች፣ በተለይም በውስጥ አካላችን ያለው ችግር ደግሞ እጅግ እየከፋ ነው ሲሉ ነው የተናገሩት ብፁዕነታቸው። የጉባኤው መጀመሪያ አስመልክቶ ነው ብፁዕ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀ ጳጳሳት ዘኢትዮጵያ አክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንደተናገሩት በአሁኑ ጊዜ ከባድ ፈተና ውስጥ ነው ያለችው ቤተክርስቲያኑ ሲሉ ገልጠውታል። ቤተክርስቲያኒቷ የውጭ ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚሰነዝሩ ፈተናዎች ተልኮ በአግባቡ እንዳትወጣ እንቅፋት ሆኖባታል ሲሉ ነው የተናገሩት። ችግራችን በርክቷል፣ በተለይም በውስጥ ፈተናዎቻችን ይላሉ። ቤተክርስቲያኒቷ የውጭ ፈተናዎች ባይቀርላትም አሁን ከጥንት ጀምሮ የነበረ እግዚአብሔር ቃል የተቃኘ መንፈሳዊ ባህሏን ተዘንግቷል። በምትኳ ፍቅር፣ ስመትና ፍቅረ ንዋይ ነግሷል። መለያየት፣ መነቃቀፍ እየሰፋ መጥቷል ነው ያሉት ብፁዕነታቸው። ሃይማኖታችንን፣ ባህላችንን የማይወክሉ ኃይለ ቃላቶች ኃላፊነት በጎደለው አገላለጽ እየተሰነዘረው በጎቻችንን አስበርግገዋቸዋል። ድርጊቶቹ በበጎች ዘንድ የነበረን ተሰሚነት፣ ተደማጭነት ሊቀንስብን እየተደራደሩ ናቸው ሲሉም ገልጸውታል። እጅግ አሳዛኝ መከራ በዝቶብናል ያሉት ብፁዕነታቸው በተለይም ምዕመናኑን ላይ ችግር የፈጠርነው እኛ አባቶችም ነው ብለዋል። ይህንን ችግር ለመቅረፍም ቤተክርስቲያኒቷ የበኩሏን ጥረት እያደረገች ስለመሆኑም እንደዚሁ ተገልጿል። በተደጋጋሚ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አደጋው እየከፋ የመጣ ቢሆንም አሁንም ቢሆን በሚቻለው አቅም ችግሮችን ለመቅረፍ እየተደረጉ ያሉ ጥረቶች እንደቀጠሉ መሆኑም ታውቋል። የምክክር ሂደቱ እልቂትን የማንገባበት ሁኔታ ለመፍጠር ያስችላል ሲል ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናገሩ። በዛሬው ዕለት የኢትዮጵያን ሀገራዊ ምክክር ኮሚሽን ምዕራፍ የመጀመሪያ መድረክ ላይ ዋና ኮሚሽነሩ መስፍን አርአያ የሀገራዊ ምክክር ኮሚሽን ሂደት መጀመሩ ተከትሎ አዲስ ውጤት ለማግኘት በአዲስ መንገድ መሄድ ያስፈልጋል ሲሉ ነው የተናገሩት። በመድረኩ የኢትዮጵያን ሀገራዊ ምክክር ኮሚሽን ህዝቡ በተወካዮች አማካኝነት ትርጉም ያለው ተሳትፎ ማድረግ፣ ስር የሰደዱ ችግሮች ምንጭ ከመለየት ጀምሮ በምክክር ሂደቱ ከሌሎች ባለድርሻ አካላት እኩል የሚሳተፉበት መድረክ ነው ሲሉም ተናግረዋል። ይህንን የምክክር ሂደት በመንግስትና በህዝቦች መካከል ያለውን ልዩነት የሚፈታበት እንደሆነም ጥረት ይደረጋል ብለዋል። እንዲሁም በወቅታዊ ችግሮች ዘላቂ በሆነ መንገድ መፍታት ሰላምን አስተማማኝ ሁኔታ ሊገኝ ይችላል ሲሉ ነው የተናገሩት። የኢትዮጵያ ሀገራዊ ምክክር ኮሚሽን የከተማ አስተዳዳሪ ክልላዊ ምክር ቤትን ምዕራፍ ዛሬ በአዲስ አበባ ከተማ ተጀምሯል። ወደ ሌላው ዘገባችን ስናመራ ድሮን በአማራ ክልል ከፍተኛ ጉዳት ለማድረስ እየተደረገ ያለው ጥረት አሁንም በአገሪቱ ኢኮኖሚ ላይ እያደረሰ የሚገኘው ኪሳራ እጅግ እየከፋ መሆኑም ተገልጿል። ድሮኖቹን የሚያስወነጭፏቸው ሮኬቶች እያንዳንዳቸው ዋጋ 60,000 ሺህ እስከ 100,000 ዶላር እንደሚገመት ተገልጿል። ቱርክ ሰራሽ ድሮኖች ደግሞ ከ5 ሚሊዮን ዶላር ወይም 280 ሚሊዮን ብር ገደማ እንደሚሸጡ ነው መረጃዎቹ ያመላከቱት። ይህ ማለት እያንዳንዱ ድሮን ታጥቆ የሚሰራውን የአንድ ሮኬት ዋጋ ብቻ በትንሹ 3.5 ሚሊዮን ብር ገደማ ይገመታል። ለአንድ በረራ የሚጭኑት 2 ከ7 ሚሊዮን ብር በላይ የሚያወጣ እንደሆነም ተገልጿል። ባለፉት 3 ዓመታት በትግራይ፣ በኦሮሚያ እና አሁን ደግሞ በአማራ ክልል እየተደረጉ ያሉ ጦርነቶችን በሰው ሕይወትና ንብረት ላይ ያስከተለው ውድመት በተጨማሪ በጦርነቱ በድሃ ሀገራት ኢኮኖሚ ላይ ከፍተኛ ጉዳት ማድረሱ ተገልጿል። በሀገሪቱ 33% የሚሆኑ ልጆች በሶስት ልጅ አንዱ ከትምህርት ገበታ ውጭ መሆኑን ታውቋል። በደቡብ ክልልም የመንግስት ሰራተኞች ደሞዝ ከተከፈላቸው ከአንድ ዓመት በላይም ሆኗቸዋል። በእያንዳንዱ ቦታ ሲሰበስቡም ሰልፍ ይወጡም አሉ። ከፍተኛ የትምህርት ተቋማቶች፣ ዩኒቨርሲቲዎች ተማሪዎችን መመገብ እንዳቃተውም ይታወቃል። ታዲያ የሀገሪቱ የውጭ ንግድ በ30% መቀነሱን መንግስት በቅርቡም ራሱ አስታውቋል። ከነዚህና ለአያሌ ውስብስብ ችግሮች ምክንያት በሀገሪቱ እየተካሄደ ባለው ጦርነት ውስጥ የኢትዮጵያ ሕዝብ በሀገሪቱ ውስጥ እየተካሄደ ያለውን ጦርነት መቆም አለመቻላቸው በሚለው ላይ መስማማት አለበት። አለበለዚያ ትውልድ እየጠፋ ሀገሪቱም እየወደመ መቀጠሉ ነው የተናገሩት። እንደ ቀሲስ ተመስገን መረጃ ከሆነ ችግሮቹ በጣም እየከፉ ናቸው ብለዋል። ዛሬም ጭምር በተለያዩ የኦሮሚያ ክልሎችና አካባቢዎች እንደዚሁ ምልምሎችን እያሰለጠኑ የሚላክበት ሁኔታ የቀጠለ ቢሆንም አሁንም ሉዓላዊነታችን ተደፍሯል፣ ሀገር ልንመክት ድንበር ልናስጠብቅ ቢሆንም ደስ ባለን፣ ግን እኛም ራሳችንና ራሳችንን ልንገልጽ ይገባል። ሀገር የተወረረው በውጭ ጠላት አይደለም፣ እርስ በራስ እያጨፋጨፉን የሚገኙት መንግስት ለራሳቸው ስልጣንና ኃላፊነት ለማቆየት እንጂ ለኢትዮጵያ ታስቦ እንዳልሆነም ተገልጿል። ኢሰመኮ የኢትዮጵያ ሰብአዊ መብት ኮሚሽን በአማራ እና በኦሮሚያ ክልሎች ከ130 በላይ ንጹሐን ሰዎች መገደላቸውን ገለጠ። ኢሰመኮ እንደገለጸው ከሆነ ትጥቅ ግጭት ባለባቸው በአማራና ኦሮሚያ ክልሎች እንዲሁም በግጭቱ አውድ ውጭ በሌሎች የሀገሪቱ ኢኮኖሚ የሰብአዊ መብቶች ጥሰቶች ተባብሰዋል ሲል ነው የተናገረው። ኢሰመኮ መረጃዎችና ማስረጃዎችን ለመሰብሰብ የተለያዩ አካላትን ማነጋገሩን የገለጸው ኢሰመኮ ከህግ ውጭ ግን የሲቪል ሰዎች ሞተዋል፣ የአካል ጉዳት፣ የንብረት ውድመትም ዘረፋም ተደርሶባቸዋል፣ ችግሮቹ እየበዙ ናቸው ሲልም ገልጿል። በተደጋጋሚ ጊዜያቶች የሚደረጉትን የሰብአዊ መብት ጥሰቶችም በማጋለጥ በኩል የበኩሉን ጥረት እያደረገ ቢሆንም ይሁን እንጂ አሁንም ችግሮቹ እየተባባሱ መሆኑን ነው ኢሰመኮ የገለጸው። በመንግስት በኩል እስካሁን የተደረጉ ምንም የመፍትሄ ጉዳዮች እንደሌሉም ተጠቁመዋል። አሁን ወደ ውጭ ዜናዎቻችን እናመራለን። ኤርትራ በእስራኤል ውስጥ በፈጠሩት ግጭት አንድ ሰው መሞቱ ተነገረ። በደቡብ ቴልአቪቭ በኤርትራ መንግስት ደጋፊዎችና ተቃዋሚዎች ስደተኞች መካከል በተነሳው ግጭት ነው አንድ ሰው በስለት ተወግቶ መሞቱን ፖሊስ የሕክምና ባለሙያዎችን ዋቢ አድርጎ በታይምስ ኦፍ እስራኤል የዘገበው። የማግዲ ዴቪድ ኦዶም አምቡላንስ አገልግሎት እንደገለጸው በግጭቱ ሌሎች አምስት ሰዎች ቆስለዋል ያለ ሲሆን ሶስቱ በከፋ ሁኔታ ውስጥ እንደሚገኙም እንደዚሁ አክሎ ገልጿል። ግጭቱን ተከትሎ 20 የሚበልጡ ሰዎችም በቁጥጥር ስር መዋላቸውን አስታውቋል። በነፍስ ግድያ የተጠረጠረው ግለሰብ እያጣራ መሆኑንም ተዘግቧል። ፑቲን ይህን በተለይም በምዕራባውያን ዩክሬን ሩሲያ የሚያሳየው እንድምታ በፈቃድና በእሳት እንደመጫወት ይቆጠራል ሲሉ አስጠነቀቁ ምዕራባውያኖችን። ፑቲን እንደተናገሩት ምዕራባውያኖችን እምቢ ካላችሁ ሚሳኤሌን እለቃለሁ ነው ያሉት። ሩሲያ እንደገለጸችው ከሆነ በተለይም የሩሲያ ፕሬዝዳንት ቭላዲሚር ፑቲን በአውሮፓ የሚገኙ የኔቶ አባላት ሀገራት ዩክሬን ከምዕራብ ባገኘችው መሳሪያ ተጠቃሚ ሩሲያን ውስጥ ዘልቃ ጥቃት እንድታደርግ በመፍቀድ በእሳት እንደመጫወት ምዕራባውያንን በትላንትናው ዕለት አስጠንቅቀዋቸዋል። የማታርፉ ከሆነ ከበድ ያለ ጥቃት ይደርሳል ሲሉ ነው የገለጹት። ምዕራባውያን ሩሲያን ለዩክሬን እያደረገች ያለው ነገር አሁንም መቆም አለበት ሲሉ ገልጸዋል። የኔቶ ዋና ጸሐፊ ጀነራል ስቶልተንበርግ የኔቶ አባላትን ዩክሬን በምዕራባውያን መሳሪያ ሩሲያ ውስጥ ጣልቃ ጥቃት እንዳትፈጽም ሊፈቅዱላት ይገባል ማለታቸው ሮይተርስ ዘ ኢኮኖሚክስ ጠቅሶ ዘግቦታል። ይሁን እንጂ ቋሚ የሆነው ውጥረት አስከፊ የሆኑ ውጤቶችን ያስከትላል ሲሉ ፑቲን በታሽከንት ለጋዜጠኞቹ ገልጸውለታል። እርምጃችን እየጠነከረ ነው ሲሉም ነው የተናገሩት። አሁን ወደኋላ የምንልበት ጉዳይ የለም ሲሉ ገልጸዋል። ሩሲያ በ2000 በዩክሬን ላይ የከፈተችው ልዩ ወታደራዊ ዘመቻ ምዕራባውያን በታጠቁ ሩሲያን በዓለም ትልቁ በሆነው የኔቶ ወታደራዊ ጥምረት መካከል ጦርነት ሊቀሰቅስ ይችላል የሚለውን ሩሲያን ማስጠንቀቂያ እያጣጣሉት ነው የሚገኙት። ይሁን እንጂ አሁን አደገኛ ሁኔታ ሊገጥማቸው እንደሚችልም ገልጠዋል። በቻይና ሳውዲ አረቢያ፣ ሶማሌና አሜሪካ ከፍተኛ የሞት ቅጣትን የተመዘገባባቸው ሀገሮች እንደሆኑም ተገለጹ። ከፍተኛ የሰው ግድያ እየተፈጸመባቸው ካሉት አካባቢዎች እነዚህ የተጠቀሱት መሆናቸው ነው የተገለጸው። በሀገሪቱ ውስጥ ከፍተኛ የሞት አደጋ ተከስቷል። የሞት አደጋውንም እየፈጸሙ የሚገኙት በ2023 ዓለም አቀፍ ደረጃ የተፈጸመው የሞት ቅጣት በ2015 ወዲህ ከፍተኛ መሆኑን ዓለም አቀፉ የመብት ተሟጋች አምነስቲ ኢንተርናሽናል ያሳወቀው። አምነስቲ ኢንተርናሽናል በዛሬው ዕለት ይፋ ባደረገው ሪፖርት የፈረንጆቹን ዓመት በ16 ሀገራት 1153 ሰዎች በሞት ተቀጥተዋል ሲል ነው የገለጸው። በ22 በ30% ጭማሪ ያሳየ መሆኑንም ገልጿል። ሰው ልጆች አዞ በሺዎች በሞቶ ይቀጡበታል የተባለ የምትጠብቅ ቻይና በመረጃ እጥረት ምክንያት ማካተት አለመቻሉን አብራርቷል። እንደ አምነስቲ ኢንተርናሽናል ዘገባ ከሆነ በኢራን በ2023 853 ሰዎች ሞተዋል፣ በሞት ተቀጥተዋል። አዞ በ22 ከተፈጸመው 277 ብልጫ ያለው መሆኑን ተጠቅሷል። በኢራን በሞት ከተጠቁት ውስጥ በ24 ሴቶች ወንጀል ሲፈጸም ሕፃን የነበሩ አምስት ሰዎች ይገኙበታል ያለው አምነስቲ የባሎቻቸው ማህበረሰብ አባላት የሞት ቅጣቱ በስፋት የተፈጸመባቸው መሆኑም እንደዚሁ ተገልጧል። እጅግ አሳዛኝ ተግባርም ብለውታል። እየተፈጸሙ ያሉት ችግሮችም መቆሚያ ሊኖርባቸው ይገባል ሲሉም ገልጠዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብናላችሁ የዘውዱ ሾው ዜናዎች እነዚህ ነበሩ። በቀጣይ የዘውዱ ሾው ዘገባዎች እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ሰላም ጤና ይስጥልኝ።